የሚገለገሉበት፣ መላ የኢትዮጵያ ሕዝብ የሚኮራበት፣ የሚመካበት፣ በዚህ ገዳም ብፁዓን አበው ሊቃነ ጳጳሳት ገዳሙን ገዳማውያኑን ለማጽናናት ያለፈውን ፈተና አስደንጋጭ ስለሆነ ሀገር ሁሉ ያስደነገጠ፣ ሁላችንንም ያስለቀሰ መራራ ሐዘን ስላሳለፍን በዚህ አባቶች እናንተን ለማጽናናት፣ እናንተን ለማረጋጋት፣ አይዟችሁ ለማለት በመካከላችን ስለተገኙ እንኳን ደህና መጡ ብላችሁ ብታመሰግኑ ደስ ይለኛል። እንግዲህ ይህንን ለብዙ ለመናገር ሳይሆን በዚሁ መድረኩን ሰፊ ስለሆነ ሌሊቱን ሙሉ ስናገለግል ስታገለግሉ ታድራላችሁ። የምስጋና ሌሊት ነው። እዚሁ በተስፋ የተስፋ ቃል የሚነገርበት፣ ክርስቲያኖች እውነተኞች ተስፋ አይቆርጡምና ተስፋችን እዚሁ ነው ያለውና ሁላችንንም እዚሁ ለመረጋጋት ማጽናናት፣ ስሜታዊያን ሳንሆን ስሜታችንን እየመራንን ውጠን ታግሰን ቢመረንም ቢያሳዝነንም ቢሰማንም ውስጣችን ቢቃጠልም ተመስገን እያልን ምስጋናችንን ለጻድቁ እያቀረብን፣ ጻድቁም ደግሞ ለሚያገለግሉ አምላካቸው እያቀረቡ በአማላጅነታቸው በተራዳኢነታቸው ለኢትዮጵያ ሕዝብ የጸለዩ፣ ኢትዮጵያውያንን ከዚያ ጋር ያስታረቁ፣ የሰላም ድልድይ የጸሎት ድልድይ ሆነው ከእግዚአብሔር ጋር የሚያስታርቁ አባታችን አቡነ ገብረ መንፈስ ቅዱስ ገዳማቸውን በመደፈሩ ከሳቸው በላይ አናስብም። እኛ ምንም ቢሰማንም ከጻድቁ በላይ አንሆንም። ፈቃዱ ከሆነ ተመስገን ነው የሚባለው። እየሰማችሁ ነው። ከፈቀዱ ከፈጣሪው የሚቀርቡ እሳቸው፣ በአማላጅነታቸው የሚታወቁ ጻድቁ፣ የሰውን ችግር የሚያውቁ ጻድቁ፣ ለእሳቸው የቆሙ ልጆቻቸውን በዚህ መልኩ ማስተማሪያ እንዲሆን ከፈቀዱ ተመስገን ነው የሚባለው። ልጆቻችን እየሰማችሁ ነው። ተመስገን ብላችሁ አመስግኑ። ምስጋና ይገባዋልና ነገ እንደዚሁ እንማራለን። ብዙ አባቶች አሉ፣ ሊቃውንቶቻችን አሉ፣ ሊቃነ ጳጳሳት አሉ። በዚህ ትማራላችሁ። እንባቸውን አፍስሰው ከዚሁ ሁሉ በላይ ደግሞ ከዚህ ገዳሙን የሚያውቁ አባቶች፣ ከአባቶችም አባት ሁሉም ጳጳሳት ሊቃነ ጳጳሳት ባለቤት ብንሆንም ቅሉ ሁላችን ባለቤት ብንሆንም እንደዚሁ ደግሞ ከሁሉ በላይ ከዚሁ መንኩሰው በሊቀ ረድነት በአገልግሎት ከታች ከወንበር ጀምረው እስከዚህ ድረስ ያገለገሉ፣ ውስጣቸውን የገዳሙን ሰብአዊ ስራውን የሚያውቁ፣ ሁሉ ጊዜ የሚመላለሱ ብፁዕ አቡነ ማቴዎስ ናቸው። ታውቋቸዋላችሁ? በምን ልወቀው? ሌሎችም አባቶች ሊቃነ ጳጳሳት የዚህን አካባቢው የሚያውቁ፣ እኔ እንደዚሁ እሳቸው እንደምንጠቀስክ እንዳትሉኝ አባቶችም ቅር አይላቸውም። ስለዚህ በዚህ ብዙ የለፉ፣ ከኛ በላይ የለፉ፣ እኛ በኋላ መጥተን ነው ትንሽ የተመላለስ ነው። እሳቸው ከዚሁ በጥቁር አፍነት ሆነው ያገለገሉ፣ ብዙ ዋጋ የከፈሉ፣ የወጣትነት ዕድሜያቸውን ከዚህ ያራገፉ አባት በመሆናቸው መጠን ይህን ሳንጠቅስ ማለፉ ጥሩ ስለማይሆን ነውና በዚህ መልኩ ነው እኔ ከአባት አባት ለማስበለጥ ሳይሆን እውነቱን ለመናገር ፈልጌ ነውና እንግዲህ የቤቱ እንማራለን። ያስተምሯቸዋል ሊቃነ ጳጳሳቱ፣ ሊቃውንቶቹም አሉ፣ እንማራለን። በትዕግስት ናችሁ ልጆች፣ እየሰማችሁ ነው። ራሳችሁ ተቆጣጠሩ። ስሜታዊ አንሁን። በስሜት ሀገር አይገነባም። በስሜት ልማት አይለማም። በስሜት ስሜታዊ ሆኖ ነገ ማየት አይቻልም። ነገን ማየት በትዕግስት ነው። ሀገርን ማስቀጠል በትዕግስት ነውና እኛ ብዙ አባቶች ብዙ እናቶች በዚህ መልኩ የሚያገለግሉ የሚገለግሉ አሉና በትዕግስት ሆነን ስናገለግል እዚህ ስናለቅስም ስንጸልይም ችግራችንን ስለ ሀገራችን ችግር ስለ አንዳንዳችን ችግር ለመናገር ነው የመጣ ነው። ስሜታዊያን እንዳንሆን፣ በስሜት እንዳንጠለፍ፣ በአብሮነት በጋራ ሆነን ለሀገራችን፣ ለሕዝባችን፣ ለዓለም ሁሉ ከዚህ ነው ሰላሙ የሚጎርፈውና የሚተላለፍ ከዚህ ነውና ከዚህ ከደፈረሰ የትም ሀገር አይጠራም። እዚሁ የሚደፈርስ ከሆነ የትም አካባቢ የሰላም ምንጭ ከዚህ አካባቢ ነው ያለው። የሰላሙ የፍቅር ማደያ ማከፋፈያ ከዚህ ነው። ስለዚህ በዚህ መልኩ ሆነን ተረጋግተን ስንጸልይ እናድራለን ለማለት ነው እና ነገ እንማራለን ቀን ሙሉ፣ ሌሊቱም ስንጸልይ እናድራለን። እግዚአብሔር አምላክ ይባርከን ይቀድሰን። የአባቶች ሊቃነ ጳጳሳት በረከት አይለያችሁ። ከሁሉ በላይ ደግሞ በተስፋ በቃል ኪዳናቸው የምንለምናቸው የሚያማልዱን በአማላጅነታቸው እግዚአብሔርን ያዩ ከእግዚአብሔር ጋር የተነጋገሩ ጻድቁ አቡነ ገብረ መንፈስ ቅዱስ ይባርኩን፣ ይቀድሱን፣ ያጽናኑን፣ ከፈጣሪያቸው ያማልዱን፣ የሀገር ችግር ሁሉ በቃችሁ ይበሉን። ሁላችንን በዚህ የምንጸልየውን ጸሎት ለበረከት ያድርግልን። በዓሉን የሰላም በዓል፣ የፍቅር በዓል፣ የበረከት በዓል፣ ሁላችን የምንስማማበት፣ ሰው ሁሉ ከፈጣሪው ጋር የሚገናኝበት በዓል ያድርግልን። አባታችን
ሆይ፣
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ኢየሱስ ክርስቶስ ስረይ ኃጢአት፣ ስረይ ኃጢአት ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ።